ስልጤ ሀገር ላይ ሂጃብ አትለብሱም፣ ኒቃብ አትለብሱም። የፈተና ወቅትን ጠብቀው ፈተና በሚፈተኑበት ሰዓት ላይ ጠብቀው። ከዛ በኋላ መጣ ይህ ትግል ፍሬያማ ሳይሆን ቀርቶ ሙስሊሙ ማህበረሰብ ጮሆ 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 መጅሊስ እገባበታለሁ ብሎ ገባ። መጅሊስ ሙስሊሙን አኮላሸውና ወይ ጥግ አላደረሰው ወይ መብታችንን አላስከበረልን ወይ እስከ ጥግ ድረስ አልሄደም። ከዛ ያው መሪ ተቋማችን ነው ብሎ ሙስሊሙ ማህበረሰብ ወደ ቤቱ ገባ። እደራደራለሁ ብሎ ጀመረ። ይኸው ልጆቹ እስካሁን ድረስ ስቃይ ላይ ያሉት ከትምህርት ገበታ ወጥተዋል። መጣ አዲስ አበባ ላይ አዲስ ከተማ ትምህርት ቤት እያንዳንዱ አዲስ አበባ ላይ ያሉ ትምህርት ቤት መሰናዶ ትምህርት ቤቶች ላይ ይሄ ልክ በተመሳሳይ የፈተና ወቅት ላይ አሁንም ተመሳሳይ ነገር መጣ። ሂጃባችሁን ለብሳችሁ ኒቃብ ለብሳችሁ አትገቡም፣ አይቻልም። እኛ የምንፈልገው የተገላለጠ ትውልድ ነው። እኛ የምንፈልገው ዝሙተኛ ነው። እኛ የምንፈልገው ሰካራም ትውልድ ነው። እኛ የምንፈልገው አማጺ ትውልድ ነው። የ12 ዓመት፣ የ10 ዓመት፣ የ5 ዓመት ህፃን ልጅን የሚደፍር ትውልድ ነው የምንፈልገው እያሉ እኮ ነው። ሌላ ነገር እኮ የለውም። ኢስላም የሚዋጋው ይሄንን ነበረ። ሂጃብ የሚዋጋው ይሄንን ነበረ። ሂጃብ ስነ ምግባርን የሚያስተምር፣ ሱብሃንአላህ። አላህ በቁርአን ላይ ሲነግረን ይሄ ሂጃብ ذلك أدنى أن يعرفن فلا يؤذين፣ እናንተ አላህ ጋር ጨዋነታችሁ መመስከሪያ ነው። ሂጃብ የጨዋነት ምልክት እኮ ነው። ከዛስ فلا يؤذين፣ ባለጌ የሆኑ ሰዎች እናንተ እንዳያስቸግሯችሁ፣ አዛ እንዳያደርጓችሁ መከላከያም ጋሻ ነው ሂጃብ። አይ አትልበሱ፣ ዘሙቱ እኮ ነው፣ ሌላ ነገር የለውም። አስካሪ መጠጥን night club ን የፈቀደች አክሱም ዛሬ ሂጃብን ከለከለች። ይሄ አይደለም እኮ የሚገርመው እኮ፣ በጣም የሚያጅበው ነገር ይሄ አይደለም። ተውት። እነሱ እኛ ላይ የደረሱት እኮ በእኛ ተቋም ደካማነት ነው አይደለም? ነው። ተቋም ምንድን ነው የሚባለው አባባል አለ እኮ፣ ባለቤቷን የተማመነች ፍየል ጅራቷን ውጪ ታሳድራለች ይባላል አይደል? ትክክለኛ ተቋም፣ ጠንካራ ተቋም ቢያስፈልገን ኖሮ፣ ቢኖረን ኖሮ ወላሂ ዛሬ አንደፈርም ነበር። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባል ይመጣል። አዲስ ከተማ መሰናዶ ትምህርት ቤት አዲስ አበባ ላይ የሁላ ፈተና ተፈጠረ። ሙስሊሙ ማህበረሰብ ሆ አለ። መጅሊስ መሃል ላይ በጣም ከተጋጋለ በኋላ መጅሊስ ገባበት። ገባና ሙስሊሙን አሁንም አኮላሸው። 10 ቀን ብቻ፣ ለ10 ቀን ከነ ማስክ ለብሰው፣ ኒቃቡን ይታውት ማስክ ለብሰው ይግቡ በሚለው ተደራድሮልህ መጣ። ተስማምቶ መጣ። እሱን እንዳታምፀው መሪህ ነው። እሺ ብለህ እንዳትሄድ ሂጃብህ ነው። ምን ሙስሊሙ ምን ያድርግ? ይኸው መስጊዶች፣ የሀገር መስጊዶች ሲፈርሱ ሙስሊሙ ማህበረሰብ ተቆጥቶ ቁጣውን ሲገልጽ ማን ነው አሁን የሚያኮላሸው? መጅሊሱ ገብቶ እኮ ነው ያኮላሸው አይደለም? እኛው እንደራደራለን፣ እኛው እንፈተዋለን ብሎ ገባ። ይኸው እስቲ አንድ መስጊድ ተመለሰ። ይኸውላ ሙስሊም ወንድሞቻችን ሞተው፣ ይኸውላ ስቃይ መከራ ደርሶ ግፍና መከራ እስከ መቼ ነው አንገታችንን ደፍተን የምንኖረው? ዛሬም ይኸው አክሱም ላይ ይሄ ነገር ተፈጠረ። ትናንትና አዛን ከልክለዋቸው የሞተባቸውን ሰው ለመቅበር አስራ ምናምን ኪሎ ሜትር እየተጓዙ የሚቀብሩ ወንድሞቻችን፣ اذهبوا إلى أرض الحبشة፣ ወደ ሀበሻ ምድር ሂዱ፣ فإن فيه ملك لا يظلم عنده أحد፣ ፍትሃዊ መሪ ንጉሥ አለ የተባለባት ሀበሻ አክሱም እኮ ነች እኮ። የዛሬን አያድርገው ሰሃቦችን የቀበረች አክሱም፣ ሰሃቦችን አቅፋ የያዘች አክሱም ዛሬ ለሙስሊሞቹ ግን ማቀፍ አልቻለችም። ወላሂ ነው የምላችሁ። ይሄን ነገር ማድረግ መንግስት አቅቶት ነው። ሙስሊሙ ማህበረሰብ አክሱም ላይ መስጊድ አንድ መስጊድ የለውም። አንድ መስጊድ የለውም። አዛን አይወጣም። የሞተባቸውን መቅበር አይችሉም። አሁን አልፎ ተርፎ ፎርም በሚሞላበት ቀን ጠብቀው ሂጃባችሁን ካላወለቃችሁ፣ ይኸው ትናንትና ለኒቃቡ ተደራደሯቸዋል ኒቃብ ላይ። ስለዚህ ኒቃቡ ላይ ተናዙል ሲያደርጉ ወደ ሂጃብ መጡ። ገና ሰላት ይከለክሉናል። በዚህ አይነት አካሄድ መስጊድ መግባት ይከለክሉናል። ገና ሙሐመድ ተብለህ መሄድ ትከለከላለህ። ገና ይህ ሁላ ሲወራ መጅሊሱን ማሳመጽ ምናምን፣ ከእንደዚህ አይነት መጅሊስ ቤቴ ያለው መጅሊስ ይሻላል፣ ይሻላል። ምን ሊያደርግልን ነው የተቀመጠው?
ኮብራውን ሊነዳ የራሱን ቦታ ላይ ያመቻች ነው እንዴ መጅሊስ የተቀመጠው? የሙስሊሙን እንባ መጥረግ ማበስ ካልቻለ የሙስሊሙን ህልውና የሌላውን ተቋም ተመልከቱስ። አንድ ነገር እኮ አያስደራድር። በምንም ነገር እኮ ድርድር ውስጥ አይገቡም እኮ። እንዴት ትደራደራለህ? ሂጃብ የሚፈቅድልህ ማን ነው? ማን ነው ሂጃብ ፈቃጁ? ንገሩኛ። ትምህርት ሚኒስቴር ነው? መንግስት ነው? መጅሊስ ነው? ማን ነው የፈቀደላቸው? እህቶቻችን አላህ ነው የፈቀደላቸው። ማን ነው ታዲያ ሊከለክል የሚችለው? ፍቀዱልን ብለን መለማመጥ አለብን እንዴ? ጎጃም ላይ ጎንደር ላይ ሙስሊሙ ማህበረሰብ እየደረሰበት ያለው ግፍና መከራ አሁንም ድረስ በዚህ ባለንበት ወቅት ላይ ማን ዞር ብሎ አያቸው? ህዝቡ ሲጮህ ይመጣል መጅሊስ፣ ካልጮኸ አልጮህም ነው። ባልሰማ ባላየ ዝም ብሎ ያልፈዋል። የሙስሊሙ መሪ ተቋም እንዴ እነ ዑመር ኢብኑ ኸጣብ፣ እነ ዑስማን ኢብኑ አፋን፣ እነ ሰላሐዲን አልአዩቢ አንድ ባህር ማዶ እንኳን ሀገራቸው ላይ ላለው ችግርና መከራ ይቅርና ባህር ማዶ ላይ እኮ ተሻግረው ለሚፈጠር ችግር ሰራዊቶችን እኮ ይልካሉ እኮ። ዛሬ መጅሊስ ሰራዊት ላክ እኮ አልተባለም እኮ። ዛሬ መጅሊስ አሳምጽ አልተባለም እኮ። ዛሬ መጅሊስ የሆነ ነገር ሰላማዊ ሰልፍ ፍቀድ ወይም እንዲያደርግ እኮ አልተባለም እኮ። መብቱን ማስከበር የሚችልበት የድሮ መጅሊስ አይደለም፣ እንደ ድሮ የ NGO አይደለም። የአሁኑ መጅሊስ አቅም ያለው መጅሊስ ነው። በፓርላማ የጸደቀ መጅሊስ ነው። መብት አለው የመክሰስም የመከሰስም። ግን ምን ያድርጉ? ከነኩ ይነካሉ፣ ይነካሉ። እንዳይነኩ አይነኩም። ምን አገባቸው ስለ ሙስሊሙ? ምን አገባቸው? ይሄ ነው አሁን ያለንበት ሐቂቃ። የፈለገ የጠላኝ ይጥላኝ፣ እየመረራቸው ቢሆኑ ይዋጡታል፣ ይውጡታል። ምክንያቱም ለዚህ አይነት ለሙስሊሙ ማህበረሰብ ካልበጁ ምንድን ነው የሚያደርጉልን? እሺ ማን ነው ወደ መንግስት ተቋም ሄዶ ጉዳዩን የሚያየው? ሂጃብ ኒቃብም ይሁን ሂጃብም ይሁን ሰላትም ይሁን በህገ መንግስቱ ያልተከለከለ ከሆነ፣ ከተከለከለ ህግ ካውጪው ጋር፣ ህግ ካርቃቂው ጋር፣ ህግ ካስተርጓሚው ጋር፣ ህግ ካስፈጻሚው ጋር ድርድር ይደረጋል አይደል? ፓርላማ ላይ ጠቅላይ ሚኒስትሩ ፊት ለፊት ሂጃባቸውን ገጭ አድርገው፣ ቤተ መንግስቱ ሂጃባቸውን ለብሰው፣ ትላልቅ ሚኒስትር ደረጃ ላይ ያሉ እህቶቻችን ከነ ሂጃባቸው ጠቅላይ ሚኒስትር ፊት ለፊት ቀርበው ክልክል ቢሆን ኖሮ እዛ ቦታ ላይ ለምን ተፈቀደ ታዲያ? ማን ነው የሚከለክለው? የግል ጥላቻ ያለባቸው አስተማሪዎች እነዚህ አፍንጫቸው ተይዞ ጆሮአቸው ተይዞ ለህግ መቅረብ የሚችሉ መሆን ካልቻሉ በስተቀር ወላሂ ነገም ከነገ ወዲያም አናርፍም። አይሰለችም? ሁሌ ሂጃባችን ተነካ፣ ሁሌ ሰላታችን ሰላታችን ማለት አይሰለችም እንዴ? እስከ መቼ ሁሌ እየተለማመጥን እንኖራለን? እስከ መቼ ድረስ እንዴ? ከ60% ከ60 እስከ 70 ሚሊዮን ሙስሊም ህዝብ ባለበት ሀገር ላይ፣ ከግማሽ በላይ ህዝብ ባለበት ሀገር ላይ ተለማምጦ እንዴት ይኖራል ሰው? ይህንን ሰላም ለማምጣት የሚመለከታቸው የመንግስት አካሎች አሉ። የሚመለከተው የፌዴራል መጅሊስ አለ። እነዚህ ጉዳዩ ነገሩ ሳይባባስ ነገሩን ወደ solution ማምጣት የሚቻልበት ነገር አለ። አልፈለጋችሁም። ከአቅም በላይ ከሆነ ለኡማው ማሳወቅ እኮ ነው። አልቻልንም፣ ሞክረናል።